በተለያዩ አካባቢዎች የተከናወነው እንግዲህ የኮሪደር ልማት ለከተማዋ ውበትን ከመስጠት ባሻገር ዜጎች የሚዝናኑባቸው አማራጮችንም የፈጠረ ሆኗል። በእነኚህ ስፍራዎች ተመራቂዎችን ጨምሮ የተለያዩ ፕሮግራሞች ያሉባቸው ዜጎች እየመጡ ማስታወሻ የሚሆኗቸውን ፎቶግራፎች ጭምር ይነሱባቸዋል። ይህንን ሰፊ እድል የፈጠረ ነው የኮሪደር ልማት።
ካሊፎርኒያ ነው የምኖረው እና ለእረፍት የመጣሁት።
እስቲ የድሮዋን አዲስ አበባና አሁን ደግሞ መጥተው ያገኟትን አዲስ አበባ እስቲ አነጻጽረው ይንገሩኝ።
ፍግፍግ ያለ እንደ እውነት በጣም ትፍግፍግ ያለ፣ በእድሜ ደርሼ እነዳለሁ አላልኩም ነበር። በጣም ደስ ያለ ስሜት ገዛሁኝ፣ ዞራለሁ፣ ፒያሳ ምናምን በየቦታው እየዞርኩኝ።
እንደዚህ አይነት መዝናኛዎች አልነበሩም። ሩቅ የምንመኘውን እዚህ ማየት ጀምረናልና ልጆቻችንን ይዘን ያው ዘና እያልን ነው።
የሳምንቱ መጨረሻና ትምህርት ሲዘጋ ደግሞ የእረፍት ቀን ላይ መዝናናት ሲታሰብ ከከተማ መውጣት ነበረ። አሁን ግን ልክ እንደዚህ አይነት የኮሪደር ልማት ስራዎች አሉ። እነዚህ ቦታዎች ላይ ነው ህዝቡ እየመጣ የሚዝናናውና እንዴት ያዩታል ከዚህ ረገድ?
ለመውጣትና ለመዝናናት በተለይ ቤተሰብ ይዞ አስቸጋሪ ሁኔታዎች ናቸው። አሁን ደግሞ አዲስ አበባ ውስጥ ያሉት ነገሮች አማራጮች በጣም የሰፉ ናቸው። ኮሪደር ልማቶች በተሰሩባቸው ሁኔታዎች ላይ አብዛኛዎቹ ምቹ ሁኔታዎች ናቸው እየተፈጠሩ ያሉት።
ልጆችን ፈታ ለማድረግ እንዲዝናኑ በዚህ ረፍት ጊዜያቸው ደግሞ ትንሽ ፈታ ብሎ አንዳንድ የታሪካዊ ቦታዎችንም እያዩ እንደዚህ አይነት መዝናኛ ቦታዎችንም እያዩ ዘና ፈታ እያሉ ነው እንግዲህ አይደል?
ኮሪደሮች በተሰሩባቸው ቦታዎች ላይ ለሁሉም ሰው አጓጊዎች ናቸው። በተለይ ውስጡ ለሚዘዋወር ብቻ ሳይሆን በመንገድ በሌላ ምክንያት ለሚያልፍ በትራንስፖርትም ለሚያልፍ ሰው ሁሉ በዚህ አካባቢ ላይ ሆኜ አንድ የሆነ ማስታወሻ ቢኖረኝ የሚልበት ሁኔታዎች ናቸው አሁን የተፈጠሩት። ለእኛ ብቻ ሳይሆን ለልጅ ልጆቻችንም የሚተርፉት ነገሮች ናቸው።
ልጃችን ለማስመረቅ ነው የመጣሁት። ሳስመርቅ ይሄ የመጀመሪያ አይደለም። በፊት ፎቶግራፍ ለማስነሳት ብሔረ ጽጌ፣ ሐምሌ 19 እንደዛ አይነት ቦታዎች ነበረ የምንሄደው። የተጀመረው ልማት ደጃችን ላይ መምጣቱን ነው ያየሁት። ለፎቶግራፍ ፕሮግራም ተብሎ ሩቅ የማንሄድበት የውጭ ሀገሩን ነበር ስናደንቅ የነበረው። አሁን ወደ ሀገራችን እንዲህ አይነት ነገር መስፋፋቱ በጣም ጥሩ ነው።
ፎቶ ሌላ ቦታ እንሄድ ነበረ፣ ግን እዚሁ በመንገዳችን ማግኘታችን በጣም ደስ ይላል።
ይናፍቆታል መቼም አይደል ተመልሰው ወደ ሀገር ውስጥ ሲሄዱ?
በጣም እንጂ አሁን ልጆቼን ይዤ እመጣለሁ።
ስለዚህ አሁን ማሳየት አለብን።
አሁን አሳየት አለብኝ። ፎቶ ምናምን ተነስቼ ልኬላቸዋለሁ።
በጣም ሰው ፎቶ የመነሳት እንትኑን በጣም ደስ ይላል። ከተማውም አምራለች፣ ተውባለች። እኛም ደግሞ ሰርተን እየኖርን ያለን ልጆቻችን ቤተሰቦቻችን እያሳደግን በዚሁ ስራ ነው የምንተዳደረው።
አንድ ፎቶ ስንት ነው የምታነሳው?
አንድ ፎቶ soft copy ነው የምንሰራ። አብዛኛው ብዙ ሰው soft copy ነው የሚፈልገው።
አዎ፣ ዘመኑም ያው ቴክኖሎጂ ስለሆነ።
አዎ፣ ቴክኖሎጂ soft copy እንሰጣለን። ያው soft copy 20 ብርም 30 ብርም እንደ ሰውዬው አቅም እንሰራለን።
ስለዚህ ዛሬ እኔን ታነሳኛለህ?
በጣም ደስ ነው የሚለኝ።